ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደመ ወኢብራሂመ ዐልምና ወያ ሙፈሂመ ሱለይማነ ፈሂምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ። ይህ ቁጥር 233 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ የቁርአን ተማሪ ቁርአንን በተጅዊድ ካኸተመ በኋላ ቁርአን መሐፈዙ ነው ወይስ ኪታብ መጀመሩ ነው የሚበልጠው? አንዳንድ ወላጆች ከሕፍዝ ይልቅ ኪታብ ይሻላል እያሉ ልጆችን የሚያሰንፉ ስላሉ በዚህ ዙሪያ ትንተና ብትሰጡን የሚል ጥያቄ ነው። ይህ እንደ ተማሪዎች እድሜና እንዳለባቸው ኃላፊነት እንዳላቸው ክፍት ጊዜ ይለያያል። ለሁሉም አንድ አይነት ምክር መስጠት አይቻልም። ሕፃን ልጆች ከሆኑ ብዙ ኃላፊነት ከሌለባቸው ቁርአንን ነበር ከጨረሱ በኋላ አብዛኛውን ትኩረታቸው የቁርአን ሕፍዝ ላይ አድርገው ከስር ስር ጎን ለጎን አጫጭር የጀማሪ የአቂዳ ክታቦችን፣ አጫጭር የፊቅህ ክታቦችን ቢቀሩ የተሻለ ነው። እድሜው ከፍ ያለና ኃላፊነት የሚበዛበት ሰው መሰረታዊ የሚባሉ የሸሪዓ እውቀቶችን ያልቀሰመ ሰው ከሆነ የአቂዳ የፊቅህ ክታቦችን አስቀድሞ መቅራቱና በተወሰነ መልኩ ጎን ለጎን የቻለውን ያክል ቁርአን መሐፈዙ የተሻለ ይሆናል። ቁርአን መሐፈዝ የእውቀቶች መሰረት ነው። ነገር ግን እድሜው ከፍ ያለ ኃላፊነት የበዛበትና ቁርአን መሐፈዝ የሚከብደው ሰው ለመሐፈዝ እየታገለ ሌሎች መሰረታዊ የሚባሉ ሊያውቃቸው የሚገቡ የዲን እውቀቶች ጎድለውት ዲኑ ላይ ክፍተት ሊፈጠርበት አይገባም። خير الأمور أوسطها ወይም ቁርአን ወይም ኪታብ ከሁለት አንዱ እንጂ አይቻልም አይባልም። ከሁሉም የገራውን ያክል መውሰድና መካከለኛ አካሄድ ለመሄድ መሞከር። ሌላኛው ተመሳሳይ ጥያቄ በሳምንት አንድ ቀን ኡሱሉ ሰላሳ፣ ሁድ አቂደተክና ሽሩጡ ሰላት፣ አልሙኒራ አጫጭር ኪታቦችን እየተማርን ቀሪውን ቀናቶች ለቁርአን ሒፍዝ ብንለቅ ተማሪውን አጨናነቀን ሊባል ይችላል። ምክንያቱም ከትምህርት ጋር ጫና ስለሚሆን ሒፍዝ ይቅር ለሚሉ ወላጆች አሳማኝ ምላሽ ለመስጠት የሚል ጥያቄ ነው። ይህ ሁለተኛው ጥያቄም ልክ እንደ መጀመሪያው እንደ ግለሰቦች ሁኔታ እንደ ዕድሜያቸው ለትምህርት ለቁርአን ለሸሪዓ እውቀት እንደመደቡት ጊዜ ሁኔታው ይለያያል። የተማሪው የትምህርት አሰጣጥም ይወስነዋል። ሳምንቱን ሙሉ ቢሰጥም ያን ያክል ተማሪ ሊለውጥ የማይችል በሳምንት 2 እና 3 ቀን አጫጭር ደቂቃዎችን እንኳ አስተምሮ ተማሪ ሊለውጥ የሚችል የትምህርት አሰጣጥ ችሎታ ያለው አስተማሪ ይኖራልና እንደ አስተማሪው አያያዝ እንደ ተማሪዎች እድሜና ሁኔታ ይለያያል። ብዙ ተብራርቶ እንጂ ትምህርት ማይረዳ የሚያስተምሩት የማይረዳ ጥሩ ግንዛቤ ያለውና ትንሽ ከጠቆሙት የሚገባው ተማሪ ሲሆንም ለኪታብ ቂርአት የሚሰጠው ጊዜ የቀኑ ብዛት የተለያየ ይሆናል። በጥቅሉ የሚሻለው የሚማሩትን ትምህርት መጠኑን የሚማሩበትን ቀን ቁጥሩን ቀንሶ በደንብ መረዳትና ሒፍዝን ማጠንከሩ የተሻለ ነው። የሚማሩትን ኪታብ የሚማሩበትን ቀን አብዝቶ ጥራት የሌለው ብዙ ነገር ከመማር መጠኑን ቀኑን ቀንሶ ጥራት ያለውን ነገር ትንሽ መሐፈዝና መማር መገንዘቡ የተሻለ ነው። ዋናው ትኩረት መሆን ያለበት መረዳት ላይ ነው። የተማሩትን የሐፈዙትን ጠብቆ ማቆየት ላይ። ከዛ በመቀጠል ደግሞ ዋናው ቁም ነገር ተርቢያው ነው። ሰፊ ጊዜ ሰጥቶ የተማረ የቀራ ሰው በተማረው ካልሰራ ካልተለወጠ መማሩ ፋይዳ ጥቅም አይኖረው። ወላጆችም ልጆቻቸው ላይ በተማሩት ልክ ለውጥ ካላዩ በመማራቸው ያን ያክል ደስተኛ አይሆኑም። ከትምህርት ጋር ጫና ስለሚሆን ሒፍዝ ይቅር የሚሉ ወላጆች፣ ወከዛሊክ የመጀመሪያው ጥያቄ ላይም አንዳንድ ወላጆች ከሒፍዝ ይልቅ ኪታብ ይሻላል እያሉ የሚያሰንፉ ወላጆች ለአኺሪሂ የሚሉ ጥያቄዎች ሐሳቦች የሚነሱትም ብዙ ጊዜ ተማሪዎች ሒፍዝ ብለው ጊዜያቸውን ለቁርአን ሰጥተው ነገር ግን ቁርአን የቀራ ሰው ጸባይ ባህሪ ማይታይባቸው ብዙ ልጆች አሉ። ሒፍዝ ይቅርና ኪታብ ይቅሩ የሚሉ አንዳንድ ወላጆችም ምናልባት የኪታብ ቂርአት ክታብ መቅራታቸው ካስተካከላቸው፣ ኢማናቸውን ዲናቸውን ካጠነከረ በማለት ነው እንጂ ሙስሊም ሆኖ ሙእምን ሆኖ ቁርአንን የሚጠላ የለም። ልጁ ቁርአን ቢሐፍዝለት የሚጠላ ማንም የለም። ነገር ግን የቁርአን ሒፍዝ ብቻ የመትን መሸምደድ ብቻ ዋጋ የለውም። ጎን ለጎን ተርቢያ ሊኖር ይገባል። በቀሩት ኪታብ ልክ ኢማናቸው ሊጨምር፣ አደባቸው ሊጨምር፣ ወላጆቻቸውን ሊታዘዙ፣ ለቤተሰቦቻቸው መልካም ሊሆኑ ይገባል። እንደዚሁ መስጂድ መድረሳ ላይ የሚያስተምሩ ሰዎች እነሱ የመሰላቸውን ብቻ ሳይሆን በወላጆች በኩል የሚቀርቡ ሀሳቦችንም መቀበል አለባቸው። ወላጆች ስለ ልጆቻቸው ከአስተማሪዎች የበለጠ ያውቃሉ። ደካማ ጎናቸውን፣ የሚጎድላቸውን፣ የሚያስፈልጋቸውን ያውቃል። ስለዚህ ወላጆችም የሚሉትን ሰምቶ ለተማሪዎች የሚያስፈልጋቸውን አስተማሪው በሚያውቀው መሰረት የተማሪዎችን እድሜ ሁኔታቸውን ባገናዘበ መልኩ ተመካክሮ ሁሉንም ያቀፈ ልጆችን ሊቀርጽ ሊያንጽ የሚችል ሚዛናዊ የሆነ መካከለኛ አካሄድ መሄዱ የተሻለ ነው። ሌላው በዘመናችን ያለው ትልቁ ችግር በየመድረሳው በየመስጂዱ ሁሉም የመሰለውን ነው የሚያስተምረው። ለሱ የጣፈጠውን ደስ ያለውን ኪታብ ነው የሚያስተምረው። የሆነ ኪታብ ያነበበ ለሱ ከቀለለው ደስ ካለው ይሄን ማስተማር አለብኝ ብሎ የተማሪዎችን እድሜ ያላቸውን ጊዜ ያለባቸውን ችግር ከግምት ውስጥ ሳያደርግ ለሱ ደስ ያለውን ኪታብ ለሷ ደስ ያላትን ኪታብ የሚያስቀሩበት ሁኔታ አለ። በዚህ መልኩ ትውልድ አይታነጽም። የትኛውም ቦታ ላይ ቢሄዱ ልጆች ሊግባቡበት የሚችሉ መናበብ፣ በእውቀት አብሮ መጓዝ፣ በተለያዩ የሸሪዓ ጉዳዮች ላይ ውይይት ቢነሳ ተመሳሳይ ግንዛቤ ኖሯቸው የሚቻለውን ይቻላል፣ የማይቻለውን አይቻልም፣ ኺላፍ ያለበትን አወዛጋቢውን ኺላፍ ልዩነት ሊያስተናግድ የሚችለውን ደግሞ ይቻላል ያሉም አሉ፣ አይቻልም ያሉም አሉ ብለው ተመሳሳይ አቋም እንዲኖራቸው በተቻለ ያክል በየሀገሩ ዑለሞች የመረጧቸው ከፊቅህ አንፃር ከተርቢያ አንፃር ለዚህ ሀገር በያሉበት አካባቢ እንደ ሁኔታው ለዚህ ዘመን ወጣት ለዚህ አካባቢ ወጣት ይሄ ነው የሚበጀው ያሉትን ከአዋቂዎች ጋር ማስተማር ላይ ረዥም ጊዜ ያሳለፉ ልምድ ያላቸው ከዛ በፊትም በተለይ ፊቅሁ ላይ ሀገሩ ላይ ሻፊዕያ የሚበዛ ከሆነ በሻፊዕያ መዝሀብ መሰረት፣ ማሊክያ የሚበዛ ሐንበልያ የሚበዛም ከሆነ ኢላ አኺሪሂ አካባቢ ላይ ያሉ ሰዎች ዘንድ ይበልጥ የሚታወቀውን ሸርሑ በቀላሉ የሚገኘውን አካባቢ ላይ ካሉ ሰዎች ጋር ተግባብቶ መኖር የሚቻልበትን መንገድ መፍጠር ነው የተሻለ የሚሆን። እንዲሁ ለማንበብ እንጂ እንደ መትን ለመቅራት ለማስቀራት ታስቦ ያልተዘጋጁ ኪታቦች ይኖራሉ። ይሄን ለይቶ ማወቅ ያስፈልጋል። ተማሪ ገና መትን ሳይቀራ ሸርሕ የሚያስቀሩ ሰዎች አሉ። አጫጭር ከታች መነሻ መንደርደሪያ ሙኽተሰሮችን ሳይቀራ ሙጠወላትን መሀል ላይ ያሉ ክታቦችን የሚያስቀሩ ሰዎች አሉ። በተለይ ገና ጀማሪ የሆኑ ራሳቸው እንኳ ያልበሰሉ የትምህርት አሰጣጥን ከዑለሞች ያላዩ ያልወሰዱ ሁለት ሶስት ክታብ ቀርተው ወዲያው ወደ ማስቀራት የሚገቡ ሰዎች አንዳንድ ያካሄዳቸው አያያዛቸው ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ስለዚህ አዋቂዎችን ልምድ ያላቸው ሰዎችን ማማከር፣ ወላጆችንም ቢሆን በእድሜ ከእድሜ ያገኟቸው ብዙ ተሞክሮች ሊኖሯቸው ይችላሉ። በተለይ በልጆቻቸው በራሳቸው ልጆች ጉዳይ ማማከርና ከነሱም ቢሆን ሀሳብ ወስዶ መካከለኛ አካሄድ መሄዱ የተሻለ ነው። በጥቅሉ መቅራት መሸምደድ ብቻ ሳይሆን መቅራትን፣ መማርን፣ መገንዘብን፣ መሐፈዝን፣ መሸምደድን እና ተግባር ላይ ማዋልን ያካተተ የትምህርት አሰጣጥ ስርዓት ሊኖር ይገባል። ሌላኛው ጥያቄ እኔ በአስራዎቹ እድሜ ላይ ተማሪ ሆኜ ነው ትዳር የያዝኩት። የተለየ ህመም ባይኖርብኝም በማጥባት ብቻ እርግዝናን መከላከል ባለመቻሌ እና ያቋረጥኩትን ትምህርት ለመቀጠል በማሰቤ እንዲሁም አንዲት ሴት ህይወቷን በእርግዝና ብቻ የምታሳልፍ ከሆነ ነፍሰ ጡር ስትሆን መሰልቸት፣ መታመም ስላለ በየዓመቱ እየወለደች እንዴት ነው ኃላፊነቷን የምትወጣው፣ ደርስ የምትከታተለው የሚሉ ምክንያቶችን በመያዝ አሁን ላይ የወሊድ መቆጣጠሪያ ለመጠቀም አስቤ ነበረ፣ መውሰድ እችላለሁ ወይ የሚል ጥያቄ። ከሴት ልጅ ትልልቅ ኃላፊነቶች፣ ስራዎች መሃል አንዱ ልጅ መውለድና ማሳደግ ነው። ይሄ እንደ ዕዳ መታየት የለበትም። የሰው ዘር እንዲቀጥል፣ ምድር በዒባዳ እንድትለማ፣ ደጋግ የአላህ ባሮች ዲንን የሚያስፋፉ ጀግኖች እንዲገኙ ሰበብ የምትሆነው የሴት ልጅ እቤት ቁጭ ብላ ልጆችን የወለደች በማሳደግ፣ ጤንነታቸውን በመጠበቅ፣ ተርቢያ በማድረግ ይሄ ትልቅ ኃላፊነት ትልቅ ስራ ነው። ነገር ግን ይሄን የማይፈልጉ የተፈጥሮ የዲን ጠላቶች ሴት ልጅ በዚህ እንዳትደሰት የማድረግን ስራ በተለያየ መልኩ ይሰራል። ከማጥባትና ልጆችን ከማሳደግ ጎን ለጎንም የተለያዩ ስራዎችን መስራት ይቻላል። ወይም ይሄን ወይም ይሄን ከሁለት አንዱ ምረጥ አይባል። ታሪክ ላይ ያለፉ ታላላቅ እናቶች አሉ። ቁርአን የሐፈዙ፣ ሌሊት ዒባዳ የሚያደርጉ፣ የተለያዩ ክታቦችን የቀሩ፣ ከመቅራትም አልፎ የሸመደዱ። ይሄን ሁሉ ያደረጉት ልጆችን ወልዶ ከማሳደግ ጋር ነው። ትልልቅ ለእስላም ለኡማ አስተዋጽኦችን ያበረከቱ ጀግና ልጆችን ከማፍራታቸው ጋር በዒባዳው በኩል በሌሎችም ዘርፎች ላይ የራሳቸውን አሻራ የነበራቸው አሉ። ሆኖም አንዲት ሴት በጣም ልጅ ሆና እድሜዋ ገና ሆኖ አንዳንድ ነገሮችን ሳታስተካከል ወደ ትዳር በመግባቷ ምክንያት ነገሮች ተደራርበውባት በተከታታይ መውለዱ ከከበዳት፣ ከጎዳት ወይም ልጆች ሲበዙ ላይ በላይ በመወለዳቸው ምክንያት ከተጎዱ በትክክል እነሱን መንከባከብ፣ መያዝ፣ ማብላት፣ ማጠጣት፣ ንጽህናቸውን መጠበቅ አስቸጋሪ ከሆነ መሰል ተቀባይነት ያላቸው ዑድሮች ካሉ በተወሰነ መልኩ ልጆችን አራርቆ መውለድ ችግር የለም። በዚህ ዓላማ መከላከያን መውሰድ ችግር የለም። ሙሉ በሙሉ ለማስቆም ልጅ አያስፈልገኝም ብሎ ከልጅ በመብቃቃት መልኩ ካልሆነ በጊዜያዊነት ለተወሰነ ጊዜ አንዳንድ ዑለሞች በ2 ዓመት ገድበውታል። ከዛ ማሳለፍ አይቻልም ለማለት የሚያበቃ በቂ ማስረጃ የለም። የተወሰነ ያስፈልጋል የተባለውን ያክል በማለት በ2 ዓመት መገደቡን ማይቀበሉ ሊቃውንት አሉ። ዋናው አራርቆ መውለዱን የፈለጉበት ምክንያት የድህነት ፍርሃት ካልሆነ፣ ልጅ አያስፈልገኝም ከዚህ በላይ ብሎ ከማመን የመነጨ ካልሆነ፣ ለመልካም ዓላማዎች ከሆነ የተወሰነ ጊዜ ቁርአን ሐፍዤ ሙራጃ አድርጌ መውለዴን እቀጥላለሁ ብለው ከሆነ፣ ስለ ዲን ምንም አይነት እውቀት የለኝም፣ ላይ በላይ አከታትዬ ልጆችን ከወለድኩ በማርገዝ በማጥባት ምንም አይነት ሰዓት ስለማላገኝ 1 2 ዓመት 3 ዓመት ቁርአን መሐፈዝ ዒልም መማር አለብኝ ተብሎ ከሆነ፣ የትዳር አጋር ፈቃደኛ ከሆነ፣ ታማኝ የሆነች የጤና ባለሙያ ሐኪም አማክሮ ከሆነ የሚደረገው ችግር የለም። ነገር ግን አሁን ባለንበት ጊዜ ብዙ ሴቶች እንደሚያደርጉት አብዝቶ መውለድ የሰውነት ቅርጽን ይቀይራል፣ ያዝረከርካል እያሉ ከሆነ፣ ከዚህ የከፋው ደግሞ ልጅ ሲበዛ ኢኮኖሚ ይዛባል፣ ለነሱ መቸገርን ያስከትላል በሚል ከሆነ ይሄ ወንጀልና የተከለከለ። ሌላኛው ጥያቄ አንዳንድ የፊቅህ ነጥቦች ላይ ለልጆች በሚያስተምሩ ጊዜ አንዳንዴ መናገሩ የሚከብድ ቢነግሯቸውም የማይገባቸው ነጥብ ቢኖር፣ ለምሳሌ በሀፍረተ ገላ ዙሪያ ይሄ ለእናንተ ይቆይ እያሉ ነጥቡን ማሳለፍ እንዴት ይታያል የሚል ጥያቄ ነው። እድሜያቸው ለእውቀት ደርሶ የእውቀት መድረክ ላይ መጽሐፍ ይዘው እስከተቀመጡ ድረስ ይሄ ለእናንተ አይበጅም፣ ይህ ይቅርባችሁ ብሎ ማለፉ አግባብ አይደለም። እድሜያቸው ለእውቀት ደርሶ ኪታብ ይዘው ካልተቀመጡ ችግር የለውም። በማስታወሻ መልኩ ለነሱ ይመጥናል ያሉትን የመረጡ ማስተማር ይቻላል። እድሜያቸው ለእውቀት ደርሶ ኪታብ ይዘው ቁጭ ካሉ ግን ይህ ለእናንተ ይቆይ ያሉ ከማለፍ ይልቅ እድሜያቸውን በሚመጥን መልኩ ለነሱ በሚገባቸው መልኩ ጠቀስ አድርጎ ማለፉ ነው የሚሻለው። ይሄ ይለፋችሁ ከተባሉ ለምን ይለፈን ተባለን የሚል ጥያቄ ውስጣቸው ላይ ይነሳል። በሌላ መንገድ እኛ የፈራነውን ነገር ሊያገኙት ይችላሉ። አካዳሚ ትምህርት ቤት ላይ ከጓደኞቻቸው ጋር ባለንበት ጊዜ ሰው ከዛም ከዚህም ነውና ኸይሩንም ሸሩንም የሚያገኘው በተሳሳተ መልኩ ሐያ በጎደለው መልኩ ከሚያስረዷቸው አደብ ስርዓት በተሞላበት መልኩ ቢቀድር الحاجة አስፈላጊ የሆነውን ያክል እስከ ጥግ ሄዶ መግለጽን ሳያስከትል በመጠኑ ሀፍረተ ገላን ሽንት መሽኛ፣ ለሶላት ስንዘጋጅ እስትንጃ ስናደርግ ምናጥበው የሰውነት አካላችን ወዘተ እያሉ ማስረዳት የተሻለ ነው። የስነ ምግባር፣ የአኽላቅ፣ የአደብ ጠላቶች ልጆችን እየተሻሙ ከመሆኑ አንጻር ለነሱ መተው የለብንም። ቁርአን አክትመው ኪታብ ማንበብ እስከጀመሩ ድረስ ህፃን ልጆች ናቸው ተብሎ መተው የለባቸው። ኪታብ የጻፉ ቀደምት ሊቃውንቶች ዑለሞቻችንም ይሄን ያክል በሚያሳፍር መልኩ ለልጅ አይሆንም በሚባል መልኩ የሚጠቀሙት ቃል የለም። ካለም ከፍ ያሉ ክታቦች ላይ ነው የሚሆነው። ለህፃናት ከፍ ያለው ኪታብ ላይ ሲደርሱ እድሜያቸው አብሮ ከፍ ስለሚል ችግር አይኖርም። የሆነ ሆኖ በተቻለ ያክል ህፃናትን ለብቻቸው አድርጎ ለህፃን የሚመጥንን ኪታብ ማስቀራት፣ በሚገባቸው መልኩ መግለጽ፣ መካከለኞችን ለብቻ በጣም ከፍ ያሉትን ደግሞ ለብቻቸው አድርጎ ማስተማሩ የተሻለ ይሆናል። አቅም ካለ፣ ቦታ ካለ፣ ጊዜ ካለ። በዚህ መልኩ ማድረግ ካልተቻለ ግን ለሁሉም በሚሆን መልኩ አደብን ሐያን ጠብቆ መማር ያለባቸውን ማስተማር። ሌላኛው ጥያቄ ሴት ልጅ የአፍንጫ ጌጥ መጠቀም ትችላለች ወይ? ባለችበት አካባቢ ሴቶች ዘንድ ከተለመደ ሙሉ ሒጃብ የምታደርግ ከሆነ ብታደርግ ችግር የለም። ሙሉ ሒጃብ ማታደርግ ከሆነ አይቻልም። ጌጥን ያሳዩ መሄድ ነው የሚሆነው፣ ወንጀል ነው። ሙሉ ሒጃብ ብታደርግም ባለችበት አካባቢ ሴቶች ዘንድ ካልተለመደ ሹህራ ይሆናል፣ ከሌሎች መለየት ይሆናል፣ አይገባም። ሌላኛው ጥያቄ የዘር ፈሳሽ አይነጅስም፣ ምክንያቱም የሰው ልጅ ከነጃሳ አልተፈጠረም ይባላል። ይህ ነገር እንዴት ነው ቢያብራሩልን፣ ተወዛግቤያለሁ የሚል ጥያቄ ነው። መኒ ወይም የዘር ፈሳሽ ወይም መኒ ይነጅሳል አይነጅስም በትንሹ ኺላፍ አለበት። ብዙሃኑ የፊቅህ ሊቃውንት የመረጡት ትክክለኛውን አቋም መኒ አይነጅስም። ጥያቄው ላይ እንደተባለው መኒ ነጃሳ ከሆነ የሰው ልጅ ከነጃሳ ተፈጠረ ማለትን ያስከትላል በአንድ በኩል። በሌላ በኩል ግን ከዚህ የተሻለው የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች የነቢ ልብስ ላይ መንይን ሲያዩ፣ የዘር ፈሳሽን ሲያዩ እርጥብ ከሆነ በማጠብ ደረቅ ከሆነ ደግሞ በመፈቅፈቅ ያስወግዱት እንደነበረ በትክክለኛ ሐዲሶች ተነግረዋል። የዘር ፈሳሽ መኒ ነጃሳ ቢሆን ደርቆ ሲያገኙት በመፈቅፈቅ ብቻ አያስወግዱትም ነበር፣ ማጠቡ ግዴታ ይሆን ነበር። እርጥብ ሆኖ ሲያገኙት ለምን ያጥቡት ነበር ታዲያ ነጃሳ ካልሆነ የሚል ጥያቄ ሊነሳ ይችላል። የሚታጠብ ነገር ሁሉ ነጃሳ ስለሆነ አይደለም። የሰው ልጅ ምራቅ የነካውን የአፍንጫ ፈሳሽ የነካውን አጥቦ ያስወግዳል። ነጃሳ ስለሆነ ሳይሆን ከመጸየፍ አንጻር ነው ሰዎች የሚያጥቡት። እዚህ ራጅሑ የዘር ፈሳሽ አይነጅስም። መዲይና ወዲይ የሚባሉ ከስሜት ጋር ተያይዘው ሊወጡ የሚችሉ ከመኒ በታች ያሉ ፈሳሾች ናቸው የሚነጅሱት እንጂ በንዝረት በስሜት የሚወጣው የዘር ፈሳሽ ነጃሳ አይደለም። ገላን መታጠብ ግን ግዴታ ያደርጋል። ሌላኛው ጥያቄ ዒሳ ለምን አልመሲህ ተባለ? አንዳንድ ነሷራዎች ሲናገሩ አል የሚለው ለአላህ ስሞች ብቻ ነው፣ ለምን ዒሳ አልመሲህ ተባለ ታዲያ ይላሉ የሚል ጥያቄ ነው። በጣም የሚያሳዝን ጥያቄ ነው። ሙስሊም ዲኑን በሚገባ ሊያውቅ ልቡን፣ አቅሉን፣ ኢማኑን የማንም መጫወቻ ከማድረግ ሊጠነቀቅ ይገባል። ካፈር እስኪያደናብረው ድረስ ሙስሊም የሆነ ሰው ከዲኑ መራቅ ከእውቀት ነፃ መሆን የለበትም። አል ለአላህ እንጂ አይሆንም ያለው ማን ነው? የትኛው ቁርአን የትኛው ሐዲስ ላይ ነው እንደዚህ የተባለ? ስንትና ስንት የአረብኛ ቃላቶች አሉ አል ያለባቸው ተቆጥረው ማይዘለቁ። አልኪታቡ፣ አልበይቱ፣ አልመጥበኹ፣ አልቀመሩ፣ አልመርአቱ እነዚህ ሁሉ የአላህን ስም ወስደዋል ማለት ነው። መጽሐፍ አልኪታብ ነው የሚባለው፣ ቤት አልበይት ነው የሚባለው፣ ማዕድ ቤት አልመጥበኽ ነው የሚባል፣ ጨረቃ አልቀመር ነው የሚባል። እነዚህ ሁሉ አልገብቶባቸው ገና የራሳቸውን ዲን በትክክል የማያውቁ ሰዎች እስላም ላይ ትችት ሲሰነዝሩ ሙስሊም በዚህ ግራ ሊጋባ አይገባም። ሊማር፣ ሊያነብ፣ ሊቀራ ይገባል። ምናልባት አላህ የሚለውን ቃል ኢሽቲቃቁን የሚያብራራ ሰው ሰምተው አልኢላህ የሚለውን የቃል አመሰራረት ባልሆነ መልኩ ተረድተው አላህ አላህ ብቻ ነው ብለው ሊሆን ይችላል። ከነሱ ይልቅ የሚያሳዝነው ሙስሊም ከመሆኑ ጋር እነሱ በዚህ መልኩ ብዥታ የፈጠሩበት ሰው አል የአላህ ስም ላይ ብቻ የሚገባ አይደለም። ቀደም ሲል እንደተገለጸው ተቆጥረው ማይዘለቁ ቃላቶች ላይ፣ አረፍተ ነገሮች ላይ፣ ስሞች ላይ አል አለ። አል የተለያየ ትርጉምና ማዕና ዓላማም አለው። ኢየሱስ ለምን አልመሲህ ተባለ? አይን የሌለውን ሰው በአላህ ፈቃድ በእጁ ዳብሶ ያድን ስለነበረ ነው። ሱረቱ አሊ ዕምራን ላይ ሱረቱል ማኢዳ ላይ እንደተነገረው አላህ ተባረከ ወተዓላ በፈቃዴ አይን የሌለውን አይኑ እንዲያይ ታደርጋለህ፣ የቆዳ ችግር የነበረበት ወይም ለምጥ የነበረበትን ሰው ታድናለህ፣ ትፈውሳለህ ብሎታል አላህ ለዒሳ بإذني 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 የሚለውን ቃል እየደጋገመ የቁርአኑ አንቀጽ ላይ። ስለዚህ ዒሳ አልመሲሕ የተባለው በአላህ ፈቃድ የተለያዩ በሽታዎች የነበሩባቸው ሰዎችን በእጁ በመዳበስ ይፈውስ ስለነበረ መሲሕ ደጃልም እኮ አልመሲሕ ተብሏል። ምድርም በወንጀል ስለሚያዳርስ። ስለዚህ ሙስሊም ዲኑን ሊማር፣ ቁርአን ሊቀራ፣ ዒልም ያለበት ቦታ ላይ ሄዶ ዝቅ ብሎ ቁጭ ብሎ ሊማር፣ ማስታወሻ ሊይዝ፣ የተጻፉ ጥሩ ጥሩ መጽሐፎችን በማንበብ ዲኑን ስለ ዲን ያለውን እውቀት የዲን ግንዛቤውን ሊያሳድግ ሊያሰፋ ይገባዋል። ሌላኛው ጥያቄ እኔ ጅልባብ ነው የምሰፋውና ከአንገት በታች ያለውን ጅልባብ መስራት እችላለሁ ወይ? ሸሪዓዊ ብይኑ እና ሌሎች ቀሚሶችን መስራት መሸጥ እችላለሁ ቢያብራሩልኝ የሚል ጥያቄ። በመሰረቱ ጅልባብ መለበስ ያለበት መደረግ ያለበት ራስ ላይ ነው። ራስ ላይ ሲደረግ ነው ሙሉ ሰውነትን ቅርጽ ሳያሳይ ሊሸፍን የሚችለው። አንገት ላይ ትከሻ ላይ በሚደረግበት ጊዜ ቢያንስ የትከሻን ቅርጽ ያሳያል። እዚህ የተሟላው ይበልጥ ሲትርን የሚያስገኘው ጅልባብን ራስ ላይ ማድረግ ነው። አንገት ላይ ማድረጉ ራስ ላይ እንደማድረግ አይሆን። ሆኖም የተወሰኑ ዑለሞች አንገት ላይ ማድረግ ትከሻ ላይ ማድረጉም ችግር የለውም ያሉበት ሁኔታ አለና ጠባብ ሆኖ የሰውነት ቅርጽን ካላሳየ፣ በተለይ ተለቅ ያለ ኒቃብ የሚደረግበት ከሆነ ሰፋ ተደርጎ ተዘጋጅቶ የሰውነት ቅርጽ ካላሳየ ጅልባብ አይሆንም ማለት አይቻልም። በመሆኑም መስፋቱ ያን ያክል ችግር የለም። ከዛ በታች ያሉ አባያ፣ ቀሚስ መሰል ነገሮች ጠባቦች ሆነው በተለይ ደግሞ ዲዛይን ያላቸው ቅርጽ ያላቸው ሆነው የሂጃብ መስፈርትን ካጎደሉ መስፋቱም መሸጡም ይከለከላል። ትክክለኛ የሙስሊም ሴት ልብስ ሂጃብ ሰፊ መሆን አለበት፣ ወፍራም መሆን አለበት፣ ረዥም መሆን አለበት። በራሱ ጌጥ መሆን የለበትም። የተለያዩ ዲዛይኖች ያሉት ብልጭልጭ ያለበት የሚፈተን ከሩቅ የሚስብ መሆን የለበትም። ጠባብ ሆኖ የሰውነት ቅርጽ ሊያሳይ አይገባም። አጭር ሆኖ ከፊል የሰውነት አካል ሊያሳይ አይገባውም። ስስ ሆኖም ሰውነትን አሻግሮ የሚያሳይ ሊሆን አይገባውም። ከወንድ ጋር የሚያመሳስል ከካፊሮች ጋር የሚያመሳስልም መሆን የለበትም። እነዚህ መስፈርቶችን ያሟላ ልብስን መስራት መሸጥ ይቻላል። እነዚህ መስፈርቶችን የማያሟላ ልብስን መስፋቱም መሸጡም የተከለከለ ይሆናል። ሌላኛው ጥያቄ ከሞቱ በኋላ አፈር የማይበላቸው ሰዎች ስንት ናቸው? ከስንት ናቸው ይልቅ እነማን ናቸው ማለቱ የተሻለ ነው። በምን መልኩ ነው ከነሱ ጋር ልሆን የምችለው? ምን አይነት ስራ ነው ለዚህ የሚያበቃው ቢሆን የሚሻል? የነቢያትን ሰውነት አፈር እንደማይበላው በትክክለኛ ሐዲስ ተነግሯል። አላህ ተባረከ ወተዓላ ምድር ላይ የነቢያትን ጅስም አካል ሐራም አድርጎባታል፣ አትበላም ተብሏል። ስለዚህ ከሞቱ በኋላ አፈር ማይበላቸው ነቢያት ናቸው። ሩሓቸው ጀነት ላይ ነው። አካላቸው የተቀበሩበት ስፍራ ላይ ነው። በክብር ተደብቆ ሲቀበር እንደነበረው ሆኖ ይቀጥላል። ከዛ ውጪ ከዚህ በተጨማሪ የሸሂዶች የሰውነት አካልም አፈር እንደማይበላው ተነግሯል። የኡሑድ ዘመቻ ላይ የሞቱ ሰሐቦች ከረዥም ጊዜ በኋላ በጎርፍ ምክንያት ቀብሩ ተከፍቶ እንደተቀበሩ ሰውነታቸው ሲቀበሩ እንደነበረው ምንም ሳይቀየር እንደታየ ተነግሯል። ወከዛሊክ ደጋግ የአላህ ባሮች፣ ሷሊሖች፣ ወልዮች፣ ሐፊዘል ቁርአኖች ሰውነታቸውን አፈር እንደማይበላው የተነገረበት ሁኔታ አለ። ይሄ በተጨባጭ ታይቷል። ብዙ ደጋግ የአላህ ባሮች ከሞቱ ከረጅም ጊዜ በኋላ በተለያየ ምክንያት ቀብራቸው ተከፍቶ ታይቶ ሲቀበሩ እንደነበረው